ኢትዮጵያ ከመሰረተችው አፍሪካ ዋንጫ በመስተንግዶም ሆነ በተሳትፎ ያላት ሚና ከጊዜ ወደ ጊዜ ቀንሷል። ባለፉት 40 ዓመታት በአፍሪካ ዋንጫው ኢትዮጵያ የተሳተፈችው ሶስት ጊዜ ብቻ ነው። ካሰናዳች ደግሞ 56 ዓመታት አልፏል። አፍሪካ ዋንጫ ወደ ቤቱ እንዲመለስ የኢትዮጵያ መንግስት በይፋ መጠየቁን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ለኢቲቪ ተናግረዋል።
ኢትዮጵያ ወጣቶች ሀገር ስለሆነች ብዙ ቦታ መጫወቻ፣ መዝናኛ፣ walk ማድረጊያ ቦታዎች እየሰራን ነው። ልጆቹ በዚያ መንገድ physically healthy ሆነው እንዲገነቡ። አሁን ደግሞ ያው ሰው እያደገ ሲሄድ መቼ ምኞቱ ከፍ ይላል። የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች።
ይህን እውን ለማድረግም ከሚሰሩ መሰረተ ልማቶች ቀድሞ ካፍን የማሳመን ስራ መሰራት እንዳለበት ጠቅላይ ሚኒስትሩ አንስተዋል። ለዚህ ደግሞ ለጥያቄያችን በጎ ምላሽ ተጽዕኖ የሚያሳድሩ የቀድሞ የአፍሪካ ኮከብ እግር ኳስ ተጫዋቾችን በአምባሳደርነት እንጠቀማለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ አድርገዋል።
ያንን ጥያቄ ለማሳካት ብዙ ውስብስብ ነገሮች በውስጡ ስላሉ አሞካቺና ካኑ የኢትዮጵያ አምባሳደር ሆነው በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። ብዙ ንግግሮች እያደረግን ነው። ከካፍ ፕሬዚዳንት ጋር ተገናኝተናል። ውይይቶች እያካሄድን ነው። ያ ከተሳካልን ከወዲሁ አውቀን ህዝባችን አውቆ የሆቴል ዝግጅት፣ የስታዲየም ዝግጅት፣ የት ነው የምናጫውተው እንደዚህ አይነት ጉዳዮች ስላሉበት እነሱ in advance መጥተው በተለይ አሞካቺ ካፍ ጋም ይሰራል፣ advisor ነው ስለሚሰራ የእኛን ሁኔታ ካዩ በኋላ ይህንን ሪፖርት አድርገው ምናልባት influence ማድረግ ከቻልን በሚል ነው እግረ መንገዱ።
በዚህም የኦሎምፒክ ባለድሉና የአርሰናል ታሪካዊ ተጫዋች ካኑ፣ የሀገሩ ልጆች ዳንኤል አሞካችና ታሪቦ ዌስት እንዲሁም የ2002 ዓለም ዋንጫ የታራጋ አናብስት የሴኔጋል ብሔራዊ ውጤታማ ስብስብ አባል የነበረው ሄንሪ ካማራን ጨምሮ በርካታ የአፍሪካ ኮከቦች እዚህ አዲስ አበባ ናቸው። በወዳጅነት ፓርክ ከጠቅላይ ሚኒስትር ጽሕፈት ቤት ጋር የወዳጅነት ጨዋታ አካሂዷል። ድል ባይቀናቸውም።
Prime Minister Abiy Ahmed and scores, ladies and gentlemen. That was a beautiful kick.
በጣም አሪፍ ነበር። ኳስ ራሱ ይጫወታል ብለን አልገመትንም። ነገር ግን ምርጥ ብቃቱን ነው ያሳየው። ምናልባትም ለአርሰናል ማስፈረም ሳይኖርብኝ አይቀርም።
ንዋንኩ ካኑ ጠቅላይ ሚኒስትሩን አድንቋል። በወዳጅነት ፓርክ የማስታወሻ ችግኝ ከተከሉ በኋላም ሌሎች ተጫዋቾች የኢትዮጵያ ቆይታቸው አስደሳች እንደሆነ ተናግረዋል።
ለእኛ እዚህ መገኘት ትልቅ ኩራት ነው። እዚህ የተሰሩ ስራዎች ለኢትዮጵያ ብቻ ሳይሆን ለአፍሪካም ምሳሌ የሚሆን ነው። ትልቅ ራዕይ ያላቸው መሪ ነው ያላችሁ። ያልጠበቅነው መስተንግዶ ነው ያጋጠመን። ወደ ኢትዮጵያ ተመልሼ አልመጣም፣ እዚሁ ነው የምቀረው።
የእነዚህ የአፍሪካን ከዋክብት መምጣት ለቱሪዝም ያለው ፋይዳ ብዙ በመሆኑ ስፖርቱን በሚገባ በሌሎች ዘርፎችም እንጠቀምበታለን ሲሉ ጠቅላይ ሚኒስትሩ ተናግረዋል።
ለቱሪዝም በጣም ጠቃሚ ስለሆነ የእኛም ሀገር ወጣት እንደምታውቀው ኳስ ይወዳል፣ ኳስ አድናቂ ነው። እነዚህን ሰዎች ቢያያቸው ይነቃቃል። ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋልና ያው እንደምታውቀው የኢትዮጵያን ብሔራዊ ቡድን ማየት እንፈልጋለን እኛም እንደ ሌሎቹ። ለዛ ሁሉ መደላደል የሚፈጥር፣ መሰረት የሚፈጥር ነገር ነው። ወጣቶች ያነቃቃል። አፍሪካ ተጫዋቾች ለኢትዮጵያ ያላቸውን እይታ ይቀይራል። ኢኮኖሚያችን እያደገ ሲሄድ ክለቦቻችን ይጠናከራሉ። እንደሱ እንደሱ ለማድረግ ነው።